ሰላም እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የሚጣፍጥ የ meat sauce ወይ ደግሞ የ meatball sauce አሰራር ከፓስታ ጋር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በመጀመሪያ meatball ኡን ለማዘጋጀት የተፈጨ ስጋ እንደዚህ እናዘጋጅና ከዛ በመቀጠል Parmesan cheese እንጠቀማለን። እዚህ ጋር ቆንዶ በርበሬ፣ እንግዲህ የተፈጨውን ስጋ marinate ወይ ደግሞ እንቀመመዋለን ማለት ነው። እዚህ ጋር የተፈጨ ደቆ የተፈጨ ነጭ ሽንኩርት፣ እዚህ ጋር ደግሞ የ Italian seasoning ወይ ደግሞ የ Italian dress seasoning ጨምሬያለሁ። እዚህ ጋር onion የደቆ የተፈጨ ነጭ ቀይ ሽንኩርት ጨመርኩኝ፣ አንድ እንቁላል። ከዛ አንድ ላይ ሁሉንም እንቀላቀለዋለን። እንግዲህ እነዚህን ግብአቶች ጨመርኳቸውኝ የ meatball ኣችንን በደንብ እንዲቀምምልን እንዲያጣፍጥልን ነው። በቀላሉ እናንተ ግን በሚመቻችሁ መቀላቀል ትችላላችሁ፣ መቀመም ትችላላችሁ። ከዛ ስጋውን ይዘን በደንብ ይዘን እናዋህዷለን። እዚህ ጋር የምትመለከቱት parsley ነው። Parsley የተወሰነ እንጨምርበትና አንድ ላይ እንቀላቅለዋለን ማለት ነው። Oregano ጨምረንበታል፣ ጦሲኝ ጨምረናል፣ Italian dressing ጨምረናል፣ Italian seasoning ጨምረንበታል። አንድ ላይ እነዚህ ግብአቶች በጠቅላላ በጣም ቆንጆ የሆነ ጣዕም ይሰጥልናል። ከዛ ሁሉንም ከቀላቀልን በኋላ ጥቂት ጨው እንጨምርበታለን። ምክንያቱም ደቆ የተፈጨው ሽንኩርት ላይ ጨው ሊኖረው ስለሚችል ስላለው ጨው እንዳይበዛብን አመጣጥነን ጨው እንጨምራለን። ከዛ በደንብ አንድ ላይ እንቁላሉ በደንብ አብሮ እርስ በርሱ እንዲያያዝ ያደርግልናል። በደንብ አንድ ላይ በደንብ አሽት አርግተን ካዋሃድን በኋላ ቀጥታ እንግዲህ meatball ኡን ነው የምናዘጋጀው ማለት ነው። እንደ እጃችን ላይ እያድበለበልን ቶሎ ቶሎ በፍጥነት እናዘጋጀዋለን። በቀላል በፍጥነት የሚደርስ በሬስቶራንት ውስጥ ልናገኘው የምንችል ግን በቤታችን ውስጥ በቀላሉ በእንደዚህ መንገድ ሰርተን ልንመገበው የምንችል የ meatball sauce በፓስታ አሰራር ነው ይዤላችሁ የመጣሁት ማለት ነው። ከዛ ወዲያውኑ እንደዚህ ቶሎ ቶሎ እያደረገን meatball ኣችንን ስጋችን እያድበለበልን እንሰራለን፣ እናዘጋጀዋለን ማለት ነው። እንደዚህ meatball ኡን እያድበለበልን ካዘጋጀን በኋላ እንዲህ በቀላሉ ጨርሰናል። ከዛ በኋላ ምንድን ነው የምናደርገው? መጥበሻ እንጥድና እናሞቃለን ማለት ነው። መጥበሻችን ልክ ሞቅ ሲልልን በጣም ጥቂት ዘይት እንጨምራለን። አንድ፣ ሁለት፣ ሶስት የሾርባ ማንኪያ የሚሆን እንጨምርና ከዛ በኋላ ልክ ዘይቱ ሞቅ ሲልልን አድበልብለን ያዘጋጀነውን meatball ኣችንን እንጠብሰዋለን ማለት ነው። ቀስ እያለን ቁጭ ቁጭ እናደርገዋለን። አንድ ላይ እርስ በራሱ በደንብ ስለተያያዘ ምንም ነገር አይበታተንም፣ ፍርስርስ አይልብንም። አንድ ላይ እርስ በራሱ ጥብቅብቅ እንዳለ ነው የሚሆንልን። ምክንያቱም እንቁላሉ እንዲሁም cheese ኡም አንድ ላይ አብሮ እርስ በርስ እንዲያያዝ አድርጎልናል ማለት ነው። ከዛ በኋላ በመቀጠል እንግዲህ እንደዚህ ሁሉንም እያያዝን ድርድር እናደርገዋለን። ምንም በቃ እንደሚበቃን ያህል ያዘጋጀነውን meatball ኣችንን ማለት ነው። ከዛ እንደዚህ ጥብስ እያለልን ልክ የተወሰነ ከበሰለ በኋላ ቶሎ ቶሎ እያለን ገልበጥ ገልበጥ እናደርገዋለን ማለት ነው። እኩል በሁሉም side እንዲበስል ማለት ነው። ገልበጥ ገልበጥ እያደረግን እናበስለዋለን። ልክ እንደዚህ ያገላበጥን ሁሉንም ካበሰልን በኋላ አያችሁት፣ ምንም ነገር አይፈራርስም፣ ምንም ነገር አይሆንም። እያዝን ገልበጥ ገልበጥ እናደርገውና እንደምታዩት በዚህ መልክ ይበስላል። ከመጀመሪያም እንደገና ስናገላብጠውም ስንገለብጠውም ማለት ነው። ከዛ ላይ እንደዚህ አንድ ላይ ትንሽ ወዝ ወዝ እያደረግን በደንብ እንዳበሰልን እንደምታዩት በደንብ እየበሰለ ነው ማለት ነው። ከዛ እንደምናደርገው ወዲያውኑ እናወጣዋለን ማለት ነው። በቃ አንድ ላይ ከፊት ለፊቱም እንደገና ስንገለብጠውም በደንብ በስሎልናል። እናወጣና ወደ ሳህን ላይ እናስቀምጠዋለን። እንደዚህ በምታዩት መልክ በስሎልናል። ከዛ እዚህ ጋር ሶሳችንን እንሰራለን። ሶስም እንደምንወደው እንደምንፈልገው እንደ ምርጫችን አድርገን እንሰራለን። የተወሰነ በጣም ጥቂት ዘይት ከጨመርን በኋላ ወዲያውኑ ደቆ የተከተፈ አንድ ትልቅ ራስ ሽንኩርት የተጠቀምኩትኝ ሽንኩርቱን በዘይት ጥብስ እናደርገዋለን። ቶሎ ቶሎ እያደረገን እንዲጠበስልን እንዳያርብን እየጠበቅን እናበስሏለን። ሽንኩርቱ ዘይቱ ልክ ፈላ ብሎ ወይ ደግሞ ሞቆ ሽንኩርቱን ጨምረን በደንብ ስንጠብሰው ሶሳችንን በጣም ጥሩ የሆነ ጣዕምና ቆንጆ የሆነ ቃና ይሰጥልናል ማለት ነው። ከዛ ቶሎ ቶሎ ከፈት ከደን እያደረግን እንዳያርብን እየጠበቅን እያየነው ቀይ ሽንኩርታችንን ጥብስ እናደርገዋለን። ከዛ በመቀጠል እዚህ ጋር የምትመለከቱት አንድ በጣም ትልቅ ቀይ ቲማቲም ተልጦ የተከተፈ ነው። እኔ ቲማቲሙንም ስለምወደው ቲማቲሙ ማስቀረት ትችላላችሁ፣ ብትፈልጉ መጨመር ትችላላችሁ። ግን በጣም ያጣፍጥልናል ቲማቲሙ ቃናው ጣዕሙ ማለት ነው። ሶሳችን እየተቁላላ ወይ እየበሰለልን እዚህ ጋር እናደርጋለን ፓስታ እንቀቅላለን። ብንፈልግ ፓስታ ብንፈልግ መኮረኒ የሚመቸን ነገር ማድረግ እንችላለን። እኔ ፓስታ ለዛሬ አዘጋጅበታለሁኝ በ meatball ሶሳችን ማለት ነው። ከዛ ፓስታውን ትንሽ እንዲበስል፣ በጣም ጥቂት ነው እንዲበስል የምናደርገው። እንዳያችሁት በጣም ቀጫጭን ፓስታ ነው። በጣም እንዲበስልብን ማድረግ የለብን። ልክ ጥርስ ላይ ያዝ እንዲያደርግ አድርገን ነው የምናበስለው ማለት ነው። ልክ ትንሽ አንድ 2-3 ደቂቃ ካበሰልን በኋላ ወዲያውኑ ፓስታችንን እናጠላለን ማለት ነው። ፓስታውን ሳጠል ከፓስታው ላይ በጣም ጥቂት ውሃ ቀንሰን ማስቀረት አለብን። ሶሳችን ላይ በኋላ ላይ ስለሚያስፈልገን ውሃውን ሙሉ ለሙሉ እንዳንደፋ ማለት ነው። ከዛ ልክ ቲማቲሙ ከሽንኩርቱ ጋር በደንብ ጥብስ ብሎ ከተቁላላልን በኋላ፣ ከበሰለልን በኋላ እዚህ ጋር የምትመለከቱትን የቲማቲም ፔስቶ ወይም ደግሞ የቲማቲም ድልህ እንጨምርበታለን ሶሳችን ላይ ማለት ነው። በዋናነት እንግዲህ ሶስ ስንል ወይ ደግሞ ስጎ ብለን ስንል የሚያስፈልገን ይሄ ነው። እኔ ስጎ ላይ በጣም ፓፓሪካ በጣም ስለምወድ ተጠቅሜያለሁ። እናንተ የምትወዱትን ነገር መጠቀም ትችላላችሁ። ግን ፓፓሪካ ለስጓችን በጣም ልዩ የሆነ ጣዕም ነው የሚሰጥልን፣ color መልክም ይሰጥልናል። ከዛ በኋላ እንዳያችሁት እዛ ጋር ትንሽ ውሃ ጠብ እያደረግኩኝ ነው፣ ከፓስታው ላይ የቀነስኩትኝ ውሃ ማለት ነው። ውሃ ጠብ እያደረግን ሶሳችንን ትንሽ ቲማቲማችን ጠበስ ካረግን በኋላ እንዳያርብን ጠብ እያደረግን ምናደርጋለን፣ እናበስሏለን ማለት ነው። ቀደም ብሎ ነጭ ሽንኩርትም ጨምረንበታል በሶሳችን ላይ ማለት ነው። ከነጭ ሽንኩርቱ ጋር፣ ከሶሱ ጋር፣ ከቲማቲም ፔስቶ ጋር ወይ ደግሞ ከቲማቲም ድልሁ ጋር አንድ ላይ ቆንጆ የሆነ ጣዕም ይሰጥልናል። እዚህ ጋር የጦስኝ ነው እየጨመርን ያለ ነው። ጦስኝ እንጨምርበታለን። በጣም ቆንጆ የሆነ ጣዕም ነው የሚሰጥልን። እዚህ ጋር ደግሞ black pepper ወይም ደግሞ ቆንዶ በርበሬ እንጨምርበታለን። እዚህ ጋር መልሰን የ Italian spicy ወይ ደግሞ የ Italian seasoning እንጨምርበታለን። ስጋውን ስንቀምም የተጠቀምናቸውን ግብአቶች በጠቅላላ እንጠቀምበታለን ማለት ነው። እዚህ ጋር ግማሽ የሻይ ማንኪያ brown sugar ወይ ደግሞ ስኳር ተጠቅሜያለሁኝ። ምክንያቱም ቲማቲሞቹን ቆምጠጥ ጎምዘዝ የሚለውን ነገር balance እንዲያደርግልን ማለት ነው። ከዛ እዚህ ጋር ጨው ነው የተጠቀምኩትኝ። ስኳሩን የምንጨምርበት ምክንያት በጣም ጥቂት ስኳር ነው የተጠቀምኩትኝ። የቲማቲሙ ድልህ፣ የቲማቲሙ ጉምዛዜውን ጥሩ አድርጎ ቆንጆ የሆነ ጣዕም ይሰጥልናል፣ balance ያደርግልናል። ለዛ ነው ስኳር ትንጥዬ የተጨመርኩበትኝ እንጂ የስኳሩ ጣዕም በዛን ያህል ገኖ ስኳር ስኳር ሊልብን አይችልም። ብዙ ጊዜ ሶስ ላይ ስለምጠቀም ማለት ነው። ከዛ በምታዩት መልክ ሶሳችን ከደረሰልን በኋላ ያዘጋጀነውን meatball ኣችንን፣ የስጋ ኳሳችንን ይዘን ወደ ሶሳችን ጭምር እናደርግና አንድ ላይ ከሶሱ ጋር በደንብ እንዲዋሃድ እናደርገዋለን ማለት ነው። በምትመለከቱት መልክ ሶሳችንን በቀላሉ በፍጥነት በጣም ቆንጆ የሆነ ምርጥ የሆነ የ meatball sauce ሰርተን አዘጋጅተን እንግዲህ ጨርሰናል ማለት ነው። ትንሽ አብሮ ከስጋው ጋር በደንብ ሶሱ አብሮ እንዲዋሃድ ለጥቂት ደቂቃ እሳቱ ላይ እንተወዋለን። እንደምታዩት ከለሩ መልኩ በጣም ነው የሚያምረው። እንደ ቪዲዮ ላይ አላቅም፣ ግን እንዴት እንደሚያምር ልነግራችሁ አልችልም። ሽታው፣ ቅመማ ቅመሞቹ ማለት ነው። በመጨረሻ የገበታ ቂቤ እንጨምርበታል። እሱም እንደ አማራጭ ማስቀረት እንችላለን፣ መጨመር እንችላለን፣ እንደ ምርጫችን። ግን የበለጠ ወደ አንድ ደረጃ በጣም ጣዕሙን ቆንጆ አድርጎ ያጣፍጥልናል ማለት ነው። ቅባቱ የተመጣጠነ ጤናማ የሆነ እንደዚሁም ደግሞ ምርጥ የሆነ የ meatball sauce አሰራሬ ከፓስታ ጋር ይህንን ይመስላል። ከዛ በኋላ ሶሳችን ላይ ልክ ወዲያውኑ ፓስታውን እያነሳን ወደ ሶሳችን ላይ እንጨምርና አንድ ላይ ከሶሱ ጋር በደንብ እንቀላቅለዋለን ማለት ነው። በደንብ ይዘን እናዋህዷለን። እዚህ ጋር እሳታችንን በጣም መቀነስ አለብን ማለት ነው። አንድ ላይ ፓስታችንን ሞቅ ያደርግልናል። እንዲሁም ከሶሱ ጋር ፓስታውን ስንቀላቅለው በጣም ጥሩ የሆነ ትኩስ የሆነ በጣም ቆንጆ የሆነ፣ ምክንያቱም ፓስታችንን እንደነገርኳችሁ በጣም አናበስለውም። ጥርስ ያዝ እንዳደረገ ነው የምናወጣው። እዚህ ጋር ስንጨምረው በጣም የበለጠ እንዳይቦካብን፣ በጣም overcook እንዳይበስልብን ማለት ነው። እንግዲህ በቃ ደርሷል፣ ጨርሰናል። ወደ ገበታ ቅርብ እናደርገዋለን ማለት ነው። እንደምታዩት ፓስታውን meatball ኦቹን እንደዚህ በዚህ መልክ አድርገን እናቀርበዋለን። እንግዲህ በቀላሉ ሬስቶራንት ላይ ልናገኘው የምንችለው የ meatball sauce በስፓጌቲ ወይ ደግሞ በፓስታ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱኝ፣ ደግፉኝ ብዬ እላችኋለሁኝ። በጣም ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። በጣም ቀላል ነው። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment እያደረጋችሁ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እስቲ ደግሞ ቀምሰን የምነግራችሁ ይሆናል። በጣም ልዩ ነው ፓስታው ከ meatball ኡ ጋራ በጣም ምርጥ ነው። ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። Comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ። በጣም ነው የሚጣፍጠው። በጣም ልዩ ነው። በድጋሚ የ meatball sauce በፓስታ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like እያደረጋችሁ አበረታቱኝ፣ ደግፉኝ ብዬ እላችኋለሁኝ። በጣም ነው የሚጣፍጠው። አንዴ መብላት ከጀመራችሁ ማቆም አትችሉም። በሬስቶራንት የምናገኘውን በቤታችን በቀላሉ በዚህ መልክ ሰርተን እንብላ፣ እንመገብ፣ ጤናማ የሆነ ብዬ ላለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን።